ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ ሰላም ነኝ። በያላችሁበት ሰላማችሁ ብዙ ትርፍ ይበልልን። ያው ጨለማ ነው፣ ክረምት አይደለ ዝናብ እየጣለ ነው። ያው ድሮ ጨለማ ነው እንግዲህ አቃን ነው ማለት ነው። እና እንዴት ናችሁልኝ? ሰላማችሁ ብዙ ትርፍ ይበልልኝ። ለቻናሌ አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ፣ like፣ share ያደርጋችሁ አበረታቱ። ዛሬ እናንተ ጋር እያወራራሁ ምሳ ልሰራ ነው፣ ሩዝ ብሪያኒ ማለት ነው። ያው እንግዲህ እንደ ውጭ ሀገር ባይሆንም እንደ ሀገራችን ማለት ነው። እና አዘጋጅቻለሁ። እዚህም ሩዝ ዘፍዝፍ ያኖር ያለሁ፣ እዚህም ድንች ቆርጫለሁ ማለት ነው። እዚህም ሽንኩርት እየቆረጥኩኝ ነው እና አብራችሁን ቆዩ። እስቶብ ነበረኝ ግን መብራት ስለሌለ በክሰል ነው የምሰራው ማለት ነው። እዚህ ፌርሜሎ ጀልዋ ጥጃለሁ። Like share ያደርጋችሁ። አሁን ነጭ ሽንኩርት መፈቅፈቂያም ነበረኝ፣ ያው ትንሽ ስለሆነ ብዬ ነው እንጂ የነጭ ሽንኩርት ማድቀቂያም አለኝ ማለት ነው። እና ሰው ባለው ነው ዘና የሚለው ማለት ነው። ባለው መደሳት ነውና የነ መዲያን ኩሽና ማየት ይገኛል። ባለው አልሐምዱሊላህ ረብል ዓለሚን ብሎ መኖር ነው ማለት ነው። ባለን ካልተቋቋም መኖር አልችልም ኢትዮጵያ ላይ ኑሮ ኢትዮጵያ ማለት ነው። ስለዚህ ማጣጣት ማመስገን ግድ ይለናል። ሲገኝም አልሐምዱሊላህ ብለን ኢስራፍ ሳናረግ በአግባቡ መጠቀም፣ ስናጣም ደግሞ ዱዓ እያደረግን መስወበር ነው እንጂ እንዲያው በታጣ ቁጥር በተበሳጩ ቁጥር እንደው የተነሱ ሰው ሀገር እየተነሱ ባህር እየተነሱ እንዲሁ ይከብዳል። ብቻ ግን ባለን ከተቋቋም ባለን ካመሰገን የትም ቢሆን መኖር አይከብደንም ማለት ነው። ሰው አፊያ ከሆነ አገር ሰላም ከሆነ ህይወት እንዲያደርጓን ነው የምትሆነው። ህይወት ቀላል ናት እና አላህ አፊያውን ይስጠን ለሁላችንም፣ በሀገራችን ርዝቃችንን ያስፋልን። ሀገራችን ሰላም ትሁንልን። ሁላችሁም ሀገራችሁ ያብቃችሁ። እኔ መቼም ሀገሬ በጣም ነበር የሚናፍቀኝ። አልሐምዱሊላህ ያሰብኩትን ተሳክቶልኛል። እንግዲህ ወደ ሰው ሀገር ደግሞ መልሼ እንዲያለመኝ አላህን እለምነዋለሁ ማለት ነው። ሰዎችም አሁን ለምን መጣሽ እንዳንቺ የጠገበ የለም ይላሉ። ሌላውም ሰው ደግሞ እንደ ብሩን በኬሽ አድርጌ አንገቴ ድረስ ሞልቶብኝ የመጣ ይመስለዋል። እሱ እንደ ዱንያ መቼም አትሞላ ይበቃኛል እስከ መቼ ስደት ብዬ ነው እንጂ ከብሬ አይደለም ማለት ነው። አሁንም ላለመመለስ አላህ ጋር ታገላለሁ ኢንሻአላህ አልመለስም ብዬ አስባለሁ። እንግዲህ ከ3 ወር በላይ ሆነኝ እስካሁን መቼም ባልመጣሁ ብዬ ተቆጭ እንግዲህ ወዲያማ እና ውሃችን በዚህ መልኩ ፈልቷል። ከኢትዮጵያ እኔ ምርር ያደረገኝ ነገር ማለት ነው እዚህ ጨዋለን ማብራት እንደ እንጀራ አልጋግር ብትሉ ምን ብትሉ ጉር የሚሰራቸው የዚህ ሀገር ማብራት እሱ ነው እኔ ምርር ያደረገኝ አየሁ፣ በተለይ ሀኛ ሀገር። እና እንዲህ አብይ አህመድ የዚህን የማብራት ችግር እንዲቀርፍልና ነገሩትማ በሆነ የሚገኘው እሱ ነው ከኢትዮጵያ ኑሮ ምርር ያደረገኝ። እና አልሐምዱሊላህ ለኩል ያህል። ለማንኛውም ለዱንያ ኑሮ አትጨናነቁ። ዱንያ ስትሞላም ስትጎልም ነው እንዲህ ሁኔታዋ ማድረግ ነው። እና በውጭ ሀገር ያላችሁ ልጅ ወላሂ ኢትዮጵያ ሂጀሳ እንዲህ በሆነሳ እያላችሁ እድሜያችሁን አሱ አትግደሉ። ኑና ዘመዶቻችሁ፣ ጎረቤቶቻችሁ ሁሉም ሰው እንዲሆነው ትሆናላችሁ። እንደማጣትና እንደማገኘታችሁ ትኖራላችሁ። ያን ያህል የኢትዮጵያ ኑሮ በመፍራት አስር እድሜያችሁን አጨርሱ። ዱንያ መቼ ጥለናት እንደምንሄድ አናውቅም። በሰው ቤት ተሳቀን አንኑር። ደግሞ ብዙ ነገር እየሰፋችሁ ያንም አይሞላም። እችን ሳላረጋት ይሁን ሳላረገው ስትሉ ምንም ሀሳባችሁ እየሰፋ ነው የሚሄደው እንጂ አትሞሉትም። ያሰባችሁት አይሞላም። አንዱ ሲይዙት አንዱ ይጎላል፣ አንዱ ሲይዙት አንዱ ይጎላል። እንዴ ነው ዝም ብላችሁ አይናችሁን ጨፍናችሁና አይ ትሽከረከራላችሁ ማለት ነው ሀገራችሁ ላይ። እኔ መቼም ተመችቶኛል። አሁኑ ሰው ላይ መጣሽ አንቺን ባረገን ፊታችንን ወዲህ ማንዞር ማርኝ የላቸውም። እኔ ምን አገባኝ? እኔ ባለኝ ተብቃቅቼ መኖር እችላለሁ ኢንሻአላህ። ብቻ አላህ አፊያን እንዳይነሳኝ። አሁን አፊያ ነኝ አልሐምዱሊላህ። እና ሮዛችንን ጨምረናል። ይብሳል። ሩዙ ሲበስል ነው ደግሞ ሽንኩርቱን የምናበስለው። ይኸው አንድ ስለሆነ ምድጃችን ማለት ነው። ስቶቭ ቢሆን ያው ሁለት ነው። አንዱን በዛኛው አንዱን በዛኛው መስራት ይቻላል። ግን ፌርሜሎ ስለሆነ ሩዙ ሲበስል ነው ከዛ ደግሞ ሌላው ነገር የሚሰራ። እና አሁን ሩዛችን በስሏል። እዚህ ማጠንፈፊያ አዘጋጅቻለሁ። እዚህ ላይ ነው የማጠነፍፈው። እስቲ ጎንበስ አድርገው መሰለኝ ብዙ አይታይም። ቢስሚላህ ወላ በረከቲላህ አይታያችሁም ለእናንተ። እንደዚህ ውሃው እየተጠነፈፈ ነው የሩዝ ውሃ ማለት ነው። አሁን ደግሞ ሽንኩርቴን እጥዳለሁ ማለት ነው። እና ደግሞ አስባችሁበት ስትመጡና ድንገት ስትመጡ እኩል አይሆንም ማለት ነው። ድንገት ስትመጡ እንዲህ ያለ ድንግርግር ነው የሚላችሁ፣ የምትይዙት እንትን የምትሉት መጭንቅ የሚላችሁ። አስባችሁበት ከመጣችሁ ግን ትንሽ ይሻላል ማለት ነው። እስቲ ካሜራውን ጠራ አድርገው ሽንኩርት እንዲያስባል ይታይ። ሽንኩርቱ በዚህ መልኩ አበስላለሁ። ያው ቪዲዮ እንዳይረዝምባችሁ እያልኩኝ ቆረጥ ቆረጥ እያረኩኝ ነው። ያው እንግዲህ የኢትዮጵያና የውጭ ሀገር አሰራር ይለያያል። ምክንያቱም ማቴሪያሉ ምናምን ምናምን ሊለየው ይችላል ማለት ነው። ያው ስሙ አንድ ቢሆንም ብዙ ነገር የሚለየው ነገር ይኖራል። እንግዲህ ቅርንፉድ ሄል ምናምን ቢኖርም ብጨምሩበት አሪፍ ነው። እኔ ግን ለጊዜው ጨርሻለሁ፣ አልጨመርኩበትም። ቢጨመርበት ግን በጣም ነው የሚያጣፍጠው። ሽንኩርት ይብሰልና ድንችን እጨምራለሁ። ትንሽ ትንሽ ናት፣ አንድ ጎማ ናት። ስለዚህ ሁሉንም ትንሽ ትንሽ ሽንኩርቷንም ድንቿንም ቲማቲሚቱንም ትንሽ ትንሽ ነው ማለት ነው። እዚህ ጋር ዘይት አለ። ስኳር አምጣ፣ ስኳር እንዲጨምርልህ። ዘይታችንን እንደዚህ እንጨምራለን ማለት ነው። ያው ዱላባችንን ምቹ እንደምታዋት ይችላል አመጣ። ከዛ ድንቻችን እንዲበስል ሽንኩርቱ ጋር ነው ማመስ ያለብን ማለት ነው። በውሃ ከተንፈቀፈቀ አይጣፍጥም እንጂ በውሃ ፈቅፍቆ መጨመር ይችላል፣ ግን በዘይት ጥብስ ሲል የሚጣፍጠው። ድንቻችን በዚህ መልኩ በስሏል። አሁን በርበሬ ነው የምጨምርበት። ያው ክረምት ስለሆነ እንጨታችንን ማዜው ቤታችን ውስጥ ነው። ዝናብ መጥቶ አይነድም። በርበሬ ማለት ነው። ብርሳዊ ሀዚያ ፊት ለፊትሽ አብደላ አሳያት። አስኩል ይበል እንቺ ማኑር እንቺ ብርሽ አማታ እንደ እናትሽን። ከዛ በበርበሬ እንደዚህ መስ ከተደረገ በኋላ እርድም አለኝ። እርድም ትንሽ አረግበታለሁ።
ከዛ ቲማቲሜን ሳልሳ ጥማጥም ነበር አይሆን ብዙ አልገዛም ትቼው ነው እንጂ ሳልሳ ጥማጥም ነበር። እዚህ ሀገር ስልስ ነው መሰለኝ የሚባለው እንጃ ዙሮ አለ በወረቀት ታሽጎ 30 ብር ነው የሚገዛው። እኔ ተወት አድርጌው ነው ብዙ ስለማልሰራ እንጂ ያንን ቢያደርጉበት ይወዳል። ሰው ለማየት ምናምን ከሆነ ግን ያን ግዴታ ያስፈልገዋል። ከዛ ማጂ ላይ ማጂ ጨምራለሁ። ግማሽ ማጂ ነው የተጠቀምኩት ማለት ነው። ከዛ ቃሪያና ነጭ ሽንኩርት አዘጋጅቻለሁ። ቃሪያውን እንደዚህ አድርጌ እሱን እንጨምራለን። ትንሽ ስሩ የሚይዝ ከሆነ ደግሞ ውሃ ጠበኝ ነው ሊይዝብኝ ነው። ትንሽ ከዛ ሩዙ ደግሞ አስኩን አበላ አስኩን የምታየው ነው ዝም ብለህ እና አሁን ሹርባ ሰርቶ ጠጣ ማለት እንዴ ሩዝ አለ አይደል? ግማሽ ወደዚህ ጨምረዋለሁ። ቢስሚላህ። እሺ እሺ አብደላ ብሩን ሂሳቡን ተቀበል። ብሩን አንሳ፣ የሰጡን እሱን ያኖሩትን ብሩን ይኸው እሱ ይኸው እያሉ አንሳ። ከዛ ዛፈራን ደግሞ እዚህ አለ ማለት ነው። ትንሽ ነው ይበቃል። ከዛ ቅድም ያጠነፈፍኩት የሩዝ ውሃ አለ አይደለም? በዛ በጥበጥ አደርጋለሁ። በቃ ተወው እሺ። ሀሱኩን ተወው፣ ፊንጃሉን ሀሱኩን እኔ አነሳዋለሁ። ሀሱ አድርገው ዝም ብለህ ሀሱ አድርገው ብሩ ካለ አንሳ፣ በቀር ተወው፣ ችግር የለውም። ታያችሁ። እሺ ተወው በቃ እንዳትመጣ እዚህ ቆይ አብደላ። እኔ ሀሪጅ ወጣ ብያለሁ። እኔ ቁጭ በል ዝም ብለህ እኮ ነው አልኩህ። ራስህን እኮ የምወጣው። ሄዱ አሁን ይችን ስለተላክ አርግብኝ እንዴ ዛሬ ወዲህ መላክ ጠሉ እና ፍንጃሉ አዲጅ ዲና ታይሰብረው ለምን እንዴ ምስተይሃ ምስታይ በዚህ በላህ ላይ ከዛ እዚህ ዛፈራው አለ አይደለ? ቅድም እሱ ጨምራለሁ። ብዙም አያስታውቃችሁ። ትንሽ መታ ትንሽ መታ። እሺ ሩዛችን እንግዲህ በቃዋል። ይሄን ያክል እሳት መታ ካደረገው እንዲያይስሩ ማለት ነው። አሁን ላውላውን ይሄንን አነሳለታለሁ። ሀስኹን ሀስኹን አብደላ ማሻአላህ። ይሄ ያው በስጋው ምትክ ማለት ነው። ድንቹ የስጋው ምትክ ነው ይሄ። እንደዚህ ይቀላቀላል። ካሜራ ስለራቀ ነው እንጂ ቀረብ ብሎ ቢታያቸው እዚህ አለኝ እዚህ አለ። ቢስሚላህ ወላ በረከቲላህ ድስቱ አልያዘም ማለት ነው። አዎ ይችላል የቀነስኳትን ጨምራታለሁ ማለት ነው።
እንደዚህ አድርገን እንግዲህ ባለቤት የምሳ ሰዓት ከመጣ አብረን እየበላን አሳያችኋለሁ ማለት ነው። እንግዲህ የምሳ ሰዓት ሊመጣም ላይመጣም ይችላል። አልመጣ ግን ያው አዲስ ነገር ስለሌለ ምናልባት ቪዲዮ በዚህ ሊያበቃ ይችላል እና like፣ share፣ subscribe ማድረጋችሁን እንዳትረሱ። ያው እሱ ለምሳሌ ሊመጣም ላይመጣም ይችላል አይታወቅም። እንደደውለት ደግሞ ማብራት ስላለ ነው ማለት ነው። አሁን ደግሞ ሰላጣ ቆራርጫለሁ። እዚህ ቃሪያ፣ ትንሽ የነጭ ሽንኩርት እና ይሄ የወጡ ሽንኩርት፣ ቲማቲም አድርጌ በዚህ የተፈጨ ሰላጣ እወዳለሁ ማለት ነው። በዚህ እጨዋለሁ። እና በዚህ መልኩ ሰላጣችን ደርሷል ማለት ነው። እኔ ጥሩ ነኝ። ከትላልቁ የተፈጨው የሚጣፍጠኝ ግን አሪፉ ትላልቁ ነው ብለሃል። ሞገስ ጨምራል። ከዛ ጨው ይጨመራል። ሰላጣው ሰላጣ ሆነ ማለት ነው።